የገሰጸ ሰው ነበረ። ሁለት challenge የሚያደርጉት ሁለት ሰዎች ገጥሞናል። አንዱ በኦሮምኛ ነው ንግግር ያደረገው፣ እየተተረጎመልን ነው እና ሽማግሌ ናቸው። ይሄ ኮሚሽን ምን አቅም ይኖረዋል? ህዝብ እየሞተ እየተገደለ የአብይን ስልጣን ለማስቀጠል ነው ወይ? ምርጫ ጊዜ እንትን ለማድረግ ልታራዝሙና በምርጫ ምክንያት እናንተም ልትቆዩ ነው ወይ? በዚህ ምክንያት ለስርዓቱ ጊዜ ልትሰጡት ነው ወይ? የሚል አይነት ጥያቄዎችን በጣም ጥሩ ሽማግሌ በኦሮምኛ ነው የጠየቁት ጥያቄ ጠይቀዋል። አንድ ሴትም ደግሞ እኔ የምወክለው ኦነግን ነው፣ ህዝብን እየፈጃችሁ ምርኮ አገኘን ወይም እጅ ሰጠ ብላችሁ ጃል ሰኚ የሚባለውን እና ሰራዊት አለኝ የሚለውን ይዞ ገብቶ መልሶ ሰራዊቱንም እሱንም ሹመትና እንትን ተሰጥቶ ሌላውን ኦሮሞ መልሶ ኦሮሞ ህዝብን እንዲገድል አሰማርታችኋል። ለዚህ እናንተ ተጠያቂዎች አይደላችሁም ወይ የሚል ጥያቄ ቀርቦባቸዋል። እና እኔ የምወክለው ኦላን ነው፣ የኦሮሞ ሰራዊትን ነው የምትል አንድ ሴት ጥያቄ አቅርባለች። እና ከዚህ ባለፈ የታዘብኩት ትልቁ ትዝብት ሳይሆን ቁጭትም ጭምር ያለብኝ ይሄ ነው። አሁን ሰሞኑን እኔ አንተ ባትጠራ እንኳን እኔ እጠራለሁ፣ እኔ በሚገባ እጠራለሁ። ማናቸውንም በአገር ጉዳይ ላይ፣ በኢትዮጵያ ጉዳይ ላይ በማናቸውንም ግለሰብ ማንኛውንም የፈለገ እንትን ቢኖር ከማንሳት ኢትዮጵያን የሚበድል፣ ኢትዮጵያን የሚጎዳ በሚጎዳ ለራሱ ምቾት ለራሱ ጥቅም የሚሮትን ከማድረግ ከመናገር ወደኋላ አልልም። በምንም አይነት ተአምር በምንም አላልፍም። ሰሞኑን ከነ ልደቱ ጋር ስብሰባ ያደርጉ የነበሩ ሰዎች፣ ፖለቲካ ህዝባዊ ተቃውሞ እያሉ ያሉ ሰዎች የት ናቸው? የትኛው ነው የሚቃወሙት? ማንን ነው? ይሄንን ያልተቃወመው ማንን ሊቃወሙ ነው? ይሄ ህዝብ ይፍረደው። ይሄንን እኔ እንደዚህ አይነት ይሄ እንቶ ፋንቶ ይሄ ለብጦ ትግል የለም። ለብጦ ለበጥ አድርገው በተመቸ ሁኔታ ላይ በበሰለ ሁኔታ ላይ ሄጄ ስልጣን ይዛለው፣ ፖለቲከኛ ነኝ፣ ፖለቲካውን እንትን አደርጋለሁ የሚል ይሄ ቀደም ሲል የኢህአዴግ ካድሬ የነበረ በሙሉ ኢህአዴጋዊ ልብስ አውልቆ በሌላ ልብስ የመጣ፣ ግንቦት ሰባት የነበሩ ግንቦት ሰባትን አስቀምጦ አደራጀው። አሁን ደግሞ በሌላ መልክ የሚመጡን ሰዎች ከመናገር ወደኋላ አልልም። መናገር የኢትዮጵያ ህዝብ ይፍረደው። ያን የኢትዮጵያ ህዝብ ሊፈርድ ይገባል። ዲያስፖራ ራሱ መፍትሄ ለምለው ሁል ጊዜ የመጀመሪያ መጨረሻ ሁል ጊዜ ተጠያቂ የሚሆነው የኢትዮጵያ elite ነው። Elite ኡ ምንድነው እያደረገ ያለ? Elite ኡ ለምንድነው 20 30 ቦታ እድር ይመስል ድርጅት አቋቁሞ በየድርጅቱ የራሴ የራሴ የኔ ነው የኔ ነው የኔ ነው በሚል በየየኔ ቆሞ ለአንድ ሀገር፣ አንድ ሀገር ኢትዮጵያ ለሚባለው 30 ቦታ ላይ፣ አንድ አማራ አማራ ለሚባለው በየጎጡ ተደራጅተው ትግሉን የሚያዳክሙበት ምክንያት ምንድን ነው? ይሄ መስተካከል ያለበት ነው። Even ሜዳ ላይ እየወደቁ ያሉ ሰዎችን ከማወናበድ እነሱንም ከመጉዳት ይልቅ አንድነት አምጥተው ትግሉን አፋፍሞ የትግሉን ጊዜ ማሳጠር፣ ሎጂስቲኩን መስዋዕቱን መቀነስ ሲቻል እኔ የዛ ነኝ፣ እኔ የዚህ ነኝ፣ እኔ የዛ ነኝ የሚለው የትግሉ ኃይል መበታተኑን ያየነው ትላንትና ነው። ትላንት በጣም በኃይል ቋንቋ የምናገረው በአይኔ ስላየሁት ነው። ትግሉን የጎተተው።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ዶክተር ሸዋፈራው ኩራቱን ጋብዘናል። በዛሬው ውይይታችን በተለይ በዋናነት በትላንትናው ዕለት በዋሽንግተን የአብይ አህመድ ጉዳይ አስፈጻሚ የሆነው ሀገራዊ ምክክር ኮሚሽን የሚባለው የተወሰኑ ሰዎችን ስብሰባ ጠርቶ ነበር። በዚህ ስብሰባ ላይ እንግዲህ በመግባት ሀሳባቸውን በነጻ ለመግለጽ ከሞከሩት መካከል የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ዶክተር ሸዋፈራው ኩራቱ ይገኛሉ። ነገር ግን በተደራጀ መንገድ በፓርቲ መዋቅር አስቀድመው ማን እንደሚናገር ወስነው የራሳቸውን ፖለቲካ ለመስራት የመጡ በመሆናቸው ሌሎች ነጻ ድምጾችን ለማካተትና ለመስማት ፍላጎት እንደሌላቸው የተገለጸበትና የታወቀበት ሁኔታ ተፈጥሯል። እንግዲህ ይሄንን ከዶክተር ሸዋፈራው ምስክርነት እንሰማለን። በሌላ በኩል ይሄ አፋኝ አገዛዝ በአገር ቤት ንጹሐንን በጦርነት እየጨፈጨፈ የህሊናና የፖለቲካ እስረኞችን፣ ጋዜጠኞችን፣ ማህበራዊ አንቂዎችን፣ ፖለቲከኞችን በአማራ ማንነታቸው ሳቢያ በግፍ የታሰሩትን ጨምሮ እንዳይናገሩ አንደበታቸውን በማፈን ራሱ ብቻ ተናጋሪ በሆነበት የሱ ጉዳይ አስፈጻሚ የሆነው ኮሚሽን በውይይትም ሆነ በንግግር የትኛውንም ችግር እንደማይፈታና የአብይን ጉዳይ ለማስፈጸም የአብይን አጀንዳ ለማራመድ የተቋቋመ ገለልተኛ ያልሆነ ኮሚሽን መሆኑን በተግባር የተረጋገጠ ነው። ይህንን በመቃወም እንግዲህ ሰልፍ ተደርጓል። በዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪን ጨምሮ የዓለም አቀፍ የአማራ ማህበር እና ሌሎችም በጋራ በመሆን ዲሲ ግብረ ኃይልን ጨምሮ የተቃውሞ እንቅስቃሴ አድርገው ድምጻቸውን አሰምተዋል። በትላንትናው ዕለት የነበረውን ውይይት ከውይይቱ ጋር የተያያዙ ጉዳዮችና ሌሎች ሀገራዊ ጉዳዮችን አንስተን እንድንወያይ ዶክተር ሸዋፈራው ጋብዘናቸዋል። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ የፕሮግራሙ አዘጋጅ ሀብታሙ አሰፋ በአክብሮት እጠይቃለሁ። ጤና ይስጥልኝ ዶክተር ሸዋፈራው ኩራቱ፣ እንደምን ሰነበቱ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ እንዴት ሰነበት?
እግዚአብሔር ይመስገን፣ ከልብ አመሰግናለሁ ዶክተር ሸዋፈራው። ትላንት እንግዲህ የሀገራዊ ምክክር ኮሚሽን የሚባለው ያው ምን አይነት ኮሚሽነሮች የተባሉት መሰየም ብቻ ሳይሆን ኮሚሽኑ ለምን ዓላማ እንደተቋቋመ፣ ኮሚሽኑ የአብይ አህመድን አገር አፍርሶ ሀገር የመስራት አጀንዳ ለማስፈጸም ከጠቅላይ ሚኒስትርነት ይልቅ ከመጀመሪያ ጀምሮ ስልጣን ላይ ከመውጣቱም በፊት በኋላም የፕሬዝዳንትነት ስርዓት ይመኝ ስለነበር ቤተመንግስት እያለ የኢትዮጵያ ሕዝብ እየተራበ በጦርነት እያለቀ ባለበት በዚህ ወቅት አዲስ ቤተመንግስት እገነባለሁ በሚል የያዘውን ፕሮጀክት ወደ ማጠናቀቁ ደርሷል። ይህንን ፕሮጀክት ለማስፈጸምና እዚህ ቤተመንግስት ለመግባት ወደ ፕሬዝዳንታዊ ስርዓት ለመቀየር ራሱን ለመቀባት የሚያደርገው እንቅስቃሴ በአጋፋሪነት እየተንቀሳቀሰ ያለ የትኛውንም ሀገራዊ ችግር በአብይ አህመድ ቁጥጥር ስርና ጫማ ስር ያለ ኮሚሽን እንደማይፈታ፣ የትኛውንም ሀገራዊ ውይይት ለማድረግ ነፃና ገለልተኛ የሆነ ተቋም እንደሚያስፈልግ ሲገለጽ የቆየ ሁኔታ አለና ትላንት በዋሽንግተን ዲሲ ይሄ የአብይ ጉዳይ አስፈጻሚ ኮሚሽን ስብሰባ ጠርቶ ነበር። ዌስትጌት ተቃውሞ እንደነበር አስቀድሞ ጠቅሻለሁ እና ከመጡትና ማብራሪያ ከሚሰጡት ኮሚሽነሮች አንዱ አምባሳደር መሐመድ ድሪር ቀደም ሲል ሶሆዴፓ የሚባለው የሶማሌ ገዢ ሶማሌ ክልል ገዢ ፓርቲ እንግዲህ አጋር ብሎ ኢህአዴግ ይዟቸው ከቀጠለው ውስጥ መካከል የሚጠቀስ ሰው ነው። የዛ ሊቀመንበር የነበረ ነው። ከነ አብዱል መጂድ ሁሴን ጋር የእሳቸው ፓርቲ የነበረ ነው። ከዛ በኋላ በምክር ቤት ውስጥ ብቻ ሳይሆን በሽግግሩ ጊዜ በህገ መንግስት ማርቀቅ ሂደት ውስጥ እንዴት አይነት ለአማራ ህዝብ ጥላቻ እንደነበረው እና አባተ ኪሾና እነዚህ ሰዎች ሽግግር መንግስት ተብሎ የተለየ ህገ መንግስት ማርቀቅ በተባለ ጊዜ ይሰጡ የነበሩ አስተያየቶችን ወደ ታሪክ የነበሩ ቃለ ጉባኤዎችን መለስ ብሎ ማየት ይገባል። ከዛ በኋላ ደግሞ በምክር ቤት ውስጥ በተደጋጋሚ በተደጋጋሚ በአማራ ህዝብ ላይ በተለያየ መንገድ ይሰጣቸው የነበሩ አስተያየቶች የሚታወቅ ናቸው። ሌላው ደግሞ የኢትዮጵያ አምባሳደር በግብጽ ተደርጎ ከተሾመም በኋላ ኢትዮጵያውያን ሊቢያ ላይ በግፍ በአሸባሪዎች በታረዱበት ወቅት ዓለም አቀፍ መገናኛ ብዙሃን ሳይቀር ግብፃውያንና ኢትዮጵያውያን በግፍ በአሸባሪዎች ታርደው መገደላቸውን በሚናገሩበት ወቅት ኢትዮጵያዊ መሆናቸውን ገና እያጣራን ነው ብሎ የብዙ ኢትዮጵያውያንን ተቃውሞ ያስነሳ፣ በኋላም ኢትዮጵያውያን አዲስ አበባ ላይ ተቃውሞ ሰልፍ አድርገው ካወገዟቸው ባለስልጣናት አንዱ የነበረ እንዲህ አይነት ግለሰቦች የተሰባሰቡበት ኮሚሽን ነው። እንግዲህ ሌላው ለአብይ አህመድ ያው ደጋግመን ገልጸነዋል። ሐሰተኛ የዶክትሬት ዲግሪ በተዘረፈ የሰው ጥናት ያረጋገጠው ዶክተር ዮናስ አዳየን ጨምሮ የዚህ ኮሚሽን ኮሚሽነር የተባለው ፕሮፌሰር መስፍን አርአያም ኢትዮጵያን የ150 ዓመት ታሪክ ባለቤት አድርጎ አስቀድሞ ከነበረው ጸረ ኢትዮጵያ ትርክት ጋር የሚስማማ አመለካከትና ፍላጎት ያለው ግለሰብ መሆኑን አሁን ሰሞኑን እየተናገራቸው ባሉ ነገሮች ማረጋገጥ ይቻላልና እስቲ እንደው ለሌላው ኢትዮጵያዊ በመጀመሪያ ደረጃ እዛ ስብሰባ ውስጥ ምን ልታደርጉ ገባችሁ? በዛ ስብሰባ ውጤት እንደማይገኝ የአብይ ኮሚሽን መሆኑን አውቃችሁ እንዴት ገባችሁ? ከገባችሁስ በኋላ እድል አግኝታችሁ ለመናገር ቻላችሁ ወይ? ዶክተር ሸዋፈራው።
አዎ፣ አንደኛ እኛ ተቃዋሚ ኃይል ውጪ ሰልፍ ላይ ነበርንና ከሰልፈኞቹ ከሰልፍ አመራሩ ጋር ተመካክረን የራሳችን ህዝብንና አገርን የሚመለከት መልእክት እነሱ ፋይዳ በእነሱ ላይ እንደሌለ የሚያደርጉት ከንቱ ድካም ነው። አብይን ወደ ፕሬዝዳንትነት ዘመን ለውጣችሁ የአብይን እድሜ ለማስቀጠል ነው። የእናንተ mandatory ምንድን ነው? ምን ልታደርጉ ነው? የኢትዮጵያን ጉዳይ አቅም አላችሁ ወይ? የሚሉት እንደዚህ አይነት ጥያቄ አስነስተን ተሰብሳቢዎችን የእነሱን ማንነት ለተሰብሳቢ ላልገባቸው ተሰብሳቢ እንዲረዱ ለማድረግና challenge ለማድረግ ነበር። እነሱን በተለይም ኮሚሽን ተብሎ የመጡትን ሰዎች ወደ ስድስት ናቸው። እነሱን challenge ለማድረግ ነበር ፕላናችን።
አልተሳካም። እንደው እንቱ ፋንቱ የሚሉትና ደጋፊዎቻቸው የሆኑት የኢትዮጵያን ሕዝብ የሚረግሙት እየረገሙ ያሉት አንዳንዶቹ እየተነሱ የኢትዮጵያ ሕዝብን እየረገሙ ይቅርታ ይጠይቅ ኢትዮጵያ ሕዝብ እያሉ እንትን የሚያደርጉት ነው። Moderate የሚያደርገው አምባሳደር ድሪር መሐመድ ድሪር የሰጠውና እድሉን የሰጠው በእኛ በኩል ላይ ከነበረን ወደ አራት ሆነን ነው፣ ወደ አራት የምንሆን ሰዎች ነን የገባነውና አልተሳካም። ነገር ግን ከሎንዶን የመጣ አንድ ፋኖ ድንገት በተለየ ሁኔታ ራሱ ላይ ያለው መለዮ አንስቶ በመወዝወዙ ምክንያት ይመስለኛል እድል አግኝተው አሁን እኔ ያልኩትን የአብይን እድሜ ለማስቀጠል እና ከውጭ ሀገር ገንዘብ ለማግኘት ነው የመጣችሁ እንጂ ፋይዳ የሌለው ኮሚሽን ናችሁ እና እናንተን የአብይ አህመድ አሽከርም ናችሁ የሚል ከኛ ውስጥ አንድ ሰው እንግዲህ ያንን ሀሳብ አቅርበው ሰፋ ያለ ሁኔታ ላይ ቤቱን ባስደነቀ ሁኔታ ላይ እንትን አድርጓል። ጭብጨባም በከፊል አግኝቷል። ደስ የሚል ነገር ቢኖር ተሰብሳቢ መካከል ላይ ያሉትም ሰዎች አድናቆት ሰጥቶለታል። እኛ ብናገኝ በበለጠ ደግሞ እናቀርብ ነበርና እድሉን ስላላገኘን ወደ ሁለት ዙር ሶስት ዙር የሚያህል ጊዜ እጅ አውጥተን ባደረጉት እንትን ላይ እጅ ብናነሳ የራሳቸውን እና እነሱ በወረቀት የጠሯቸው ሰዎች እድል በማግኘታቸው የሚጠይቁትን ነገር እነሱ ማሞገስ እና የእነሱን ድካም የሚገልጽ ሆኖ ስላገኘን እኛ ስብሰባውን ጥለን ወጣን። ምክንያቱም ጊዜ ዝም ብለን መፍጀት ነው በሚል ወደ ሰልፉ ጋር ለመቀላቀል ወጣን፣ ወደ ውጭ ወጣን። ጊዜውም የሰልፉም ጊዜ እያበቃ ስለነበረ ተበተንልን ነው እና ይሄ ነው የፈጠረው ነገር። ግን አንድ ያገኘነው ከነሱ አባባልም አንድ ያገኘነው ነገር አለ። እነዚህ ሰዎች የሚሰሩት ነገር ምን እንደሆነ በውል ራሳቸው የሚያውቁት ሆኖ አላገኘንም። ግምገማ፣ የራሳችን ግምገማ የወሰንነው ከኛ ሌላ አንድ አጀንዳ ያሰባሰብነው የሚያጠና አንድ ሌላ አካል አለ። የራሳችን የሆነ አንድ እኛ ያዘጋጀነው observer አለን እና ያ observer የሚያቀርበው ሀሳብ ጨምቆ ለኢትዮጵያ ሕዝብ ያስታውቃል። እኛ ከዛ በኋላ እጃችን ወደ ከእንትኑ ላይ አወጥተን ለነሱ ሰጥተን ዞር እንላለን የሚል አይነት እነዛ እኛ ያመቻቸነው ያዘጋጀነው ሌላ አካል አለ የሚሰራ፣ ለሱ ነው የምንሰጠው፣ በእኛ በኩል ነው፣ ከመንግስት ከተብዬው ጋርም አይደለም ከፓርላማም አይደለም የሚል ነው አገላለጻቸው። ያንን ስናይ እኛ ልንጠይቅ የነበርነውን ጥያቄ በቀላሉ ምንም ማድረግ እንደማይችሉና ለሌላ ሶስተኛ ወገን የሚያስተላልፉ ሆኖ ነው ያገኘነው። የሚሰሩትን ነገር ምን እንደሆነ እነሱም በጥልቀት ያወቁ ነገር አይመስለኝም። ለምን ይህንን ያህል ጊዜ እንደሚወስዱ፣ ለምን እንዲህ አይነት ገንዘብ ስለሚያፈሱ የማይገባ ኮሚሽን ነው ብዬ ነው የምወስደው። ኮሚሽን አላማ ጥናት ያደረጉት ጥናት ያላቸው አልመሰለኝም። ምንም አይነት አንድ ነገር ፕሮጀክት ስታደርግ ጥናት አድርገህ በጥናት ላይ የተመሰረተ ግባችን ይሄ ነው፣ ጅምራችን ይሄ ነው፣ ከዚህ እስከዚህ ድረስ ሄደን ይሄንን እናደርጋለን፣ ህዝብ የሚያቀርበው ጥያቄ ይሄ ነው፣ የህዝብ ጥያቄ ይሄንን እናስፈጽማለን፣ ይሄ ለኛ የተሰጠ ነው። ከዚህ የማይሆን ከሆነ ለባለቤቱ ለኢትዮጵያ ህዝብ የምንነግረው ነገር አለ ማለት የአንድ ነገር ነው። እነሱ ግን ሶስተኛ ወገን አለ ለሱ አሳልፈን እንሰጣለን ሲሉ የገባን ምንድነው እነዚህ ሰዎች ምን ሊያደርጉ ነው፣ ምንድነው የሚሰሩት የሚል ነው። ፍጹም ግራ የሚያጋባ እቅድና ፕላን የሌለው ጉዞ እየተጓዙ ነው ያሉትና ማንን ለማስደሰት ነው፣ ለምንድን ነው የሚለው አብይን ማታለል ነው። አታላዩን አታላዮች ያታለሉት ነው ማለት ነው። በዚህ አኳያ ነው ያየሁት የወሰድኩት observer ሀብታሙ።
ሌሎቹ ተሰብሳቢዎችስ እንግዲህ አንዳንዶቹ ትላንትና በኢትዮጵያ ሕዝብ ትግል ስም ገንዘብ ሲሰበስቡና ሲያሰባስቡ የነበሩ ድርጅት ከፍተው የራሳቸውን ጉዳይ ሲፈጽሙ የነበሩ ግለሰቦች ጭምር አሉበት። ለኢትዮጵያና ለኢትዮጵያ እንቆረቆራለን የሚሉ ግለሰቦች አሉበት። አንዳንዱም ያው ደግሞ ዘመን በመጣ ቁጥር ካናቴራውን እየቀያየረ ለሚፈለገው የሚሰለፍ መቼም ብዙ መንፈሰ ልል የሆኑ ሰዎች አሉ። በአንድም ሆነ በሌላ መንገድ ግማሹ ያው እንግዲህ አንደበቱን ያከራያል የሚባለውን ጨምሮ በተለያየ መንገድ ትላንት ለህወሓትም ሲገረድ የነበረ ዛሬም ደግሞ ለኦህዴድ ኦነግ ኃይል ደግሞ የሚገረደውም አብሮ የተቀላቀለበት ሁኔታ አለና የሃይማኖት አባቶች ጭምር ተገኝተዋል። ስብሰባው ተባርኮ ተጀምሯል። የኢትዮጵያ ሕዝብ ችግር ተወያይተናል የሚል ምላሽና መግለጫ ሲሰጡ ነበርና በእርግጥ የስብሰባው መንፈስ እንደዛ ነበር ወይ? የኢትዮጵያ ሕዝብን ችግር አብይ ጦረኛ ነው፣ ጦርነቱን ማቆም አለበት፣ ጦርነት ባለበት ሁኔታ ውስጥ ለምንድን ነው እንዲህ አይነት የአብይ ጉዳይ አስፈጻሚ ኮሚሽን የሚንቀሳቀሰው የሚለው ከለንደን ፋኖ ውጪ እንደው ሌላው በአገዛዙ ተሰብስቦ ተጠርቶ የመጣው ካድሬ እንደዚህ አይነት አስተያየት ለመስጠት የሞከረበት እድል አለ ወይ?
አይ ጥሩ ነው። ጥሩ የረሳሁትን ነው ያነሳው። አንድ ነገር በግልጽ ለመግለጽ ፈልጋለሁ። ቀደም ሲል እኛ ውጪ በነበርን ጊዜ የኮሚሽኑ የራሱ ኮሚሽን የሚባሉት የራሳቸውን objective ምን እንደሆነ ከዛ አስቀድመው እኛ ውጪ ሳለን እንደተናገሩና እኛ በሻይ እነሱ በሻይ እረፍት በወጡ ጊዜ ነው መግባት አለብን ብለን የገባነው። ከዛ በፊት የነበረው የራሳቸውን የመጡበትን ጉዳይ እነሱ ያብራሩ መሰለኝ እና ያንን ወደ ከሻይ መልስ ሲመለሱ ይህንን ገልጸዋል። ነገር ግን እኛ ከገባን በኋላ ሁለት አካል ነው ቅድም ያልከው ቡራኬ የሚባለው ይሄ የሃይማኖት ድርጅት የሚባሉት በዋሽንግተን ሙስሊም ማህበረሰብ ሂጅራ ሙስሊም ኢማም ነኝ የሚለው ሰው ቡራኬ ባርኳል። ቡራኬ የሚባለው ምርቃት እንበለው ምስጋናም appreciation ም ሰጥቷል። እንግዲህ ሙስሊሞቹ ይሄንን ሙስሊም ማህበረሰብ የኢትዮጵያ ጉዳይ የሚያገባቸው ይሄንን እነሱ እና የኢትዮጵያ ሕዝብ ሊፋረድ ይገባቸዋል ብዬ አስባለሁ። ሌላው አባገዳ የሚባል ሰው ነው። አንድ አባገዳ የሚባል ሰው መጥቶ ወጥቶም የሆነ ምርቃት አንድ ለ40 30 ሰከንድ የሚያህል በሰከንድ ለሚቆጠሩት እንትናዎች በኦሮምኛ የሆነ ምርቃት ነገር ብሎ ወርዷል እና አጥጋቢ ወይም ተናጋሪም ሰው አልነበረም። ይሄን ነው ያደረገው። ከዚህ በኋላ ተሳዳቢዎች ነበሩ፣ ተቃዋሚን የኢትዮጵያ ሕዝብን የሚቃወሙ በኢትዮጵያ
ሌላም በነገራችን ላይ ከኦርቶዶክስም ከሌላም እምነት ያው ከሌላ ክርስትና እምነትም እዛው በተለይ መክፈቻው አካባቢ እንደዚሁ ተገኝተው ምስጋና ማቅረባቸውን ቡራኬ ያሉትን መስጠታቸውን ለዚህ አገዛዝ አዎ እሱ ላይ አልደረሳችሁም።
አልደረስንም።
እግረ መንገድ ለማንሳት ብዬ ነው። ይቀጥሉ ዶክተር ሽዋፈራው።
አዎ አልደረስንም፣ እዛ ላይ አልደረስንም እና እኛ የደረስንበት ነው። ከዛ በፊት ሊሆን ይችላል ቡራኬ የኦርቶዶክስ ቤተክርስቲያን እንደሚያደርጉ ምንም ጥርጥር አይኖርም። እና እነዚህ ሁለቱ እኛ ከደረስን በኋላ ነው የሰማነው። ከዛ በኋላ ጥያቄና መልስ ተብሎ በመጣው ሁኔታ ላይ አንድ ወለጋ ውስጥ አደግኩት የሚል የትግራይ ስም ያለ ሰው እርግማን ይዞ ነው NGO አለኝ፣ ገንዘብ አሰባስባለሁ፣ እናንተ ናችሁ ገንዘብ የምትረዱኝ እዚህ የሚል ግለሰብ እርግማንና ንስሐ ይግቡ እርግማን ምናምን የሚል እኔ በኋላ ላይ ለመቅረጽ ሞክሬያለሁ እና እንደዚህ አይነት ጀመረ። ያንን በኋላ አንድ ሰው ገሰጸው። ጥያቄ ባገኘበት ጊዜ ዲያስፖራም ሆነ የኢትዮጵያ ሕዝብ ይቅርታም ዕዳም የለበትም ያልከው ስህተት ነውና እንድታፈልጋለሁ የሚል የገሰጸ ሰው ነበረ። ሁለት challenge የሚያደርጉት ሁለት ሰዎች ገጥሞናል። አንዱ በኦሮምኛ ነው ንግግር ያደረገው፣ እየተተረጎመልን ነው እና ሽማግሌ ናቸው። ይሄ ኮሚሽን ምን አቅም ይኖረዋል? ህዝብ እየሞተ እየተገደለ የአብይን ስልጣን ለማስቀጠል ነው ወይ? ምርጫ ጊዜ እንትን ለማድረግ ልታራዝሙና በምርጫ ምክንያት እናንተም ልትቆዩ ነው ወይ? በዚህ ምክንያት ለስርዓቱ ጊዜ ልትሰጡት ነው ወይ? የሚል አይነት ጥያቄዎችን በጣም ጥሩ ሽማግሌ በኦሮምኛ ነው የጠየቁት ጥያቄ ጠይቀዋል። አንድ ሴትም ደግሞ እኔ የምወክለው ኦነግን ነው፣ ህዝብን እየፈጃችሁ ምርኮ አገኘን ወይም እጅ ሰጠ ብላችሁ ጃልሰኝ የሚባለውን እና ሰራዊት አለኝ የሚለውን ይዞ ገብቶ መልሶ ሰራዊቱንም እሱንም ሹመትና እንትን ተሰጥቶ ሌላውን ኦሮሞ መልሶ ኦሮሞ ህዝብን እንዲገድል አሰማርታችኋል፣ ለዚህ እናንተ ተጠያቂዎች አይደላችሁም ወይ የሚል ጥያቄ ቀርቦባቸዋል። እና እኔ የምወክለው ኦላን ነው፣ የኦሮሞ ሰራዊትን ነው የምትል አንድ ሴት ጥያቄ አቅርባለች። እና ከዚህ ባለፈ የተጠየቀው ጥያቄ ምርቃትና ጥሩ አድርጋችኋል፣ እንደዚህ ሆናችኋል የሚል ውዳሴ ነው በአብዛኛው የቀረበው። ሌላው ቅድም አንተ ያነሳው አለ። አብዛኛው የገቡት እኛ የምናውቃቸው እዚህ አካባቢ እኔንም ጭምር individual የሚሳደቡ ሰዎች በጥሪ ደብዳቤ የገቡ ሰው ግለሰቦች አሉ እና ይሄ ነው ያለው። እነዛ የመናገር አንደበት እንኳን የሌላቸው፣ መልእክት እንኳን ማስተላለፍ የሌላቸው ሰው በመሆናቸው ብቻ እንደዚህ አይነት ቦታ ላይ መገኘት ስለሚፈልጉ በጥሪ የሄዱትና በአብዛኛው ከሁሉም state ነው የመጣው። እንግዲህ ስብሰባው የመጣው የዋሽንግተን ዲሲ ብቻ ሳይሆን ከተለያዩ state ኦች ነው የተገኙት እና ይህንን ነው የሚመስለው። የረባ ነገር ከጥየቃ ከዛ ውጪ የሆነ challenge ያደረጉ ነገር አላየሁትም። በነዛም በኩል የተሰጠው መልስ ቅድም ያልኩት ነው። እኛ አጣርተን አጀንዳ አዘጋጅተን እኛ አለን፣ ለእኛ ሰዎች እናቀብላለን። እነሱ የሚሉትን እኛም እንደናንተ ሆነን እንከታተላለን። ዝም ብለን ተከታትለንም አንተወው፣ ያደረግነውን በበለጠ challenge አድርገን እናሳውቃለን ለህዝቡ የሚል ነው። ይሄ ነው የሆነውና እኛ በ group በ group በኋላ በ group በ group ሆነው በጠረጴዛ ዙሪያ ላይ ውይይት ይደረጋል በሚባለው አካባቢ ላይ ስንደርስ ወደ ምሳ ሰዓት ስሉ ጥለን እኛ ወጣን። ከዚህ በኋላ ከነዚህ ጋር መቆየት ጊዜ መፍጀት ነው በሚል ጥለን ወጣን። ሀብታሙ።
ከልብ አመሰግናለሁ። እንግዲህ ምን ያህል ይሄ ሀገራዊ ምክክር ኮሚሽን የሚባለው በውጭ ሀገርም በሀገር ቤትም ስብሰባዎች የሚጠሩት ለይስሙላ እንደሆነና የራሳቸው አጀንዳና ፍላጎት ውጪ እንደማይሆን በጥቂት ሰዓታት ውስጥ ከየተለያየ እንግዲህ ከተለያዩ ስቴቶች፣ ግዛቶች የኔ የሚሏቸውን ሰዎች ጠርተው ያው እንግዲህ አንድ አዳራሽ እንኳን መሙላት የቻለበት ሁኔታ የለም። በዋሽንግተንና አካባቢ ብቻ ምን ያህል ኢትዮጵያና ትውልደ ኢትዮጵያ እንዳለ ይታወቃል። ከመላው አሜሪካ እንግዲህ አብዛኛው ሰው በዛ አካባቢ እንደሚኖር የሚታወቅ ነው። በሌሎች አካባቢዎችም አሉና የተወሰኑ ለነሱ ፍላጎት የሚገዙና ምናልባት በአንድም ሆነ በሌላ መንገድ አገር ቤት የግል ጥቅማቸውን ማሳካት የሚፈልጉ ግለሰቦች ተጠርተው በደብዳቤ የመጡበት አለ። እንደናንተ ደግሞ ያንን ጥሪ መሰረት አድርጎ ሰብሮም የገባ ጥቂት ሰው ያለበት ሂደት አለና በአጠቃላይ ኮሚሽኑ አጀንዳ ሰበስባለሁ የሚለው ስብሰባዎች የይስሙላ መሆናቸው በተግባር የታየበት አይደለም ወይ? ከዚህ አኳያ እንደው ለመሆኑ ዋና ዋና የሚባሉ የኢትዮጵያ አጀንዳዎችን እንዲህ ባሉ አጭር ስብሰባዎች ሰብስቤ አጀንዳ ሰብስቤ ያለው የሚለውን አካሄድ የበለጠ ራሱን ያጋለጠበት መድረክ አይደለም ወይ? እንዴት ነው እርስዎ የገመገሙት?
አዎ፣ እንዳልኩት ነው። አንደኛ ጥናት መነሻውንም መድረሻውንም ምን ላይ ጎላቸው ምን እንደሆነ እኮ ለኛ አሁን ግልጽ የሆነ እኔ በገመገምኩት ግምገማ ጎሉ ምንድን ነው? ምንድን ነው ያሰቡት? ምን ለማድረግ ነው? እንግዲህ አንድ እንደዚህ አይነት አገራዊ ጉዳይ ላይ ውይይት የሚያስደርግ፣ ህዝብን የሚያሰባስብ፣ ከህዝብ የሚወስደው ሀሳብ ወስደው በአገር ላይ ለደረሰው በደልና በአገር ላይ ለጠፋው ህይወት ተጠያቂ ነው የሚሉትን አካላት አውጥተው እነሱም ደግሞ የራሳቸው mandate ኖሯቸው ፖሊስን፣ ፍርድ ቤትን ማዘዝ የሚችሉ አቅም ኖሯቸው እንደ ሩዋንዳ፣ እንደ South Africa፣ እንደ ዩጎዝላቪያ አይነት ውሳኔ ሰጭ አካል አይደለም። ስለዚህ ምንድነው አሁን እንዳነሳሁት ከኋላ ሌላ ሰው አለን አሉ። ያ ሌላ ሰው ምንድነው ስራው? ያ ሌላ ሰው ምንድነው የሚያደርገው? እኛ ነን ያዘጋጀናቸው ነው የሚሉ። እኛ ያዘጋጀናቸው የእኛን ሪፖርት የሚቀበል ሌላ ሰው አለ፣ ከመንግስትም ነፃ የሆነ ሌላ አለ። ያ አካል ውሳኔ ሰጪ ይሆናል ነው። እሱ ደግሞ እነሱ ሌላ ኮሚሽን አቋቁሟል ብዬ ነው የምገምተውና እንትናቸው ግባቸው ግልጽ አይደለም። ጎሉ ምንድነው? Research ያደረጉት አሁን በህዝብ ላይ research ነው የሚያደርጉ። ከህዝብ ላይ እንቶ ፈንቶም ቢሆን የሚሰበስቡት ከሌላም ቦታ የዚህ ተመሳሳይ ነው ወይ? አሁን አብዛኛው ያቀረቡት አሉ። አሁን ልክ ከጋምቤላ የጠየቁት የክልል ጥያቄ ወርቅ እንደሚሰረቅ ምናምን ይሄ ለነዚህ ሰዎች የሚቀርብ ነው ወይ? ወርቅ ይሰረቃል፣ ወርቅ ይዘረፋል፣ መሬት የተወሰደብን ነው፣ እንደዚህ አይነት ነገር ነው አብዛኛው የሚያቀርቡት። የሲዳማ ችግር እንደዚህ እንደዚህ አይነት ነገር እና ይሄ ምንም ፋይዳ የሌለ ነገር ነውና በመጀመሪያ እኛ ይህንን ጉዳይ የመንግስታዊ አስተዳደር ጉዳይ ለማየት ስልጣን የለንም። እኛ በኢትዮጵያ ጉዳይ ላይ ቀድሞም አሁንም ባለው ጉዳይ ላይ የምትሰጡት ሀሳብ ኢትዮጵያ ምን እናድርግ፣ ምንድነው ማድረግ ያለብን፣ በሀገሪቱ ላይ በደል ደርሷል የምትሉት፣ በህዝብ ላይ በደል ደርሷል የምትሉት የኢትዮጵያን ጉዳይ አቅርቡ የሚል ግልጽ የሆነ አጀንዳ ይዞ አልቀረቡም። የኔ observe ይሄ ነው የኔ observation። ምክንያቱም ይዞ ያመጡት ነገር የለም። እኔ እነሱ ቢሆን ማቀርበው በአጠቃላይ በአስተዳደራዊ ጉዳይ በመንግስታዊ አሁን ባለው ሁኔታ ላይ በነበረው መንግስታዊ ሁኔታ ላይ የምንቀበለው አስተያየት የለንም። እኛ አገራዊ ጉዳይ ላይ በአገር ላይ የደረሰ በደል፣ በሰው ልጅ ላይ የደረሰ በደል፣ ኢትዮጵያን ወደፊት ምን ማድረግ እንዳለብን በዚህ ጉዳይ ላይ እንደዚህ አይነት ነገር ስጡን የሚል ቢሆን ኖሮ ግልጽ ይሆናል። እነሱ ምን አይነት ቀደም ብሎ እንደሰጡ አላየኑም፣ አልሰማንም። ግን ተሰብሳቢው የሚሰጠው መልስ የጋምቤላ ወርቅ፣ የሲዳማ እና የኦሮሞ የጋራ ጠብ፣ የወላይታና የሲዳማ ጠብ፣ እነዚህ እንደዚህ አይነት minor የሆኑ ጉዳዮች ነው፣ ጠብ ነው የሚያነሱት። የአማራ ጦርነት እንኳን እንትን አላደረጉም። አንዳንድ ቦታ ላይ አንዳንድ ሰዎች አንስቷል። ጦርነት እያለ ምክክር ኮሚሽን ከነሱ ምን ሰማ፣ ምንድነው እነሱን ያገኘ ያሉት አሉ አልፎ አልፎ። ከዛ ውጪ እንቱ ፈንቶ ነው፣ ምንም ነገር የረባ ስብሰባም አይደለም። እኔ እንደዛ ነው ሀብታሙ ያየው።
ከልብ አመሰግናለሁ። እንግዲህ ያው ከኮሚሽኑ መቋቋም ጀምሮ በግልጽ ነው አብይ እሱን ጉዳይ እንዲፈጽሙ የተቋቋሙ የተጠሩ ግለሰቦች ናቸው። አንዳንዶቹ ደግሞ ያላቸው በኢትዮጵያም ላይ ራሱ ጸረ አማራ ኃይሉ፣ ጸረ ኢትዮጵያ ኃይሉ አመለካከትን የሚጋሩ ናቸው። ኮሚሽነር የተባሉት ፕሮፌሰር መስፍን አርአያ ኢትዮጵያ የ150 ዓመት ታሪክ ያላት በሚል እነ ሽመልስ 150 ዓመት ተሰብረን አሁን ደግሞ የሰበሩን ቦታ ሰብረናል የሚለውን ትርክት የሚያስቀጥልና የኢትዮጵያ ስም ሳይቀር እንዲቀየር ጥያቄ ቀርቦልናል ብሎ ይሄንን አጀንዳ ማድረግ የሚፈልግ ኮሚሽን ለኢትዮጵያ ሕልውና መቀጠል በአብይ ጫማ ስር ሆኖ የኢትዮጵያ ዋና ችግርና መሰረት የሆነው አገዛዝና የአገዛዙ ቁንጮ መሪ ጉዳይ አስፈጻሚ ሆኖ ችግር ይፈታል ብሎ ማሰብ የሚቻልበት አይደለም። ቀደም ሲል እንግዲህ ተጠቅሷል በተደጋጋሚ በአማራ ማንነታቸው ሳቢያ ከታሰሩ የህሊናና የፖለቲካ እስረኞች መካከል ተቃውሞ ገጥሞታል። ከመጀመሪያም ይሄ ኮሚሽን እንግዲህ ሰናፌ ላይ የተደረገው ውይይት በኋላም ደግሞ ሽግግር መንግስት ተብሎ አማራን አግሎ የተደረገው እንቅስቃሴ የህወሓትን ጉዳይ ለመፈጸም ከዛ በኋላም ለውጥ መጣ ከተባለ በኋላ የሄዱት ሂደቶችና አብይ ደግሞ በተራው ያንን 83 የተደረገውን ነገር በዚህ ኮሚሽን አማካኝነት የራሱን ጉዳይ ለማስፈጸም እየወሰደ ያለው እርምጃ አካል መሆኑ ተገልጿል። በሌላ በኩል በውጭም እንግዲህ ተቃውሞ ለማሰማት ሞክራችኋል። ካለው የዲያስፖራ ቁጥር አኳያ ተቃውሞን ለማሰማት የወጣው ሰው እንደተለመደው እንግዲህ ከቅርብ ጊዜ ወዲህ እንደሚታየው ጥቂት ሰው ነው። አብይ አህመድ ሲመጣ በአንድም ሆነ በሌላ መንገድ ለዚህ ስርዓት ሲገረዱ የነበሩ በጊዜው ደግሞ ለውጥ መጣ ብለው ደግሞ በየዋህነት የደገፉ ብዙዎች እንደነበሩ ይታወሳል። ነገር ግን አብይ ስልጣን ላይ ከመምጣቱ በፊት ደግሞ ተቃውሞ ሲመሩ የነበሩ ሲያስተባብሩ የነበሩ ግለሰቦችም በትላንትናው ተቃውሞ ላይም ከዚህ ቀደም እየተደረጉ ባሉ ተቃውሞዎችም አልተገኙም። ዝምታ የመረጡበት ሂደት አለ። ምናልባት የግለሰብ ጉዳይ እንዳይሆን ስም መጥራት ይከብዳል እንጂ በአንድም ሆነ በሌላ መንገድ ዋሽንግተን ዲሲ አካባቢ እንግዲህ የተቃውሞ ፊት አውራሪ ነን የሚሉ ሰዎች ይሄ ሁሉ ህዝብ ላይ ጦርነት ታውጆ ይሄ ሁሉ መከራ እየደረሰ ዝምታ የመረጡበት ሂደት አለ። በተቃውሞም የተገኘው ሰው ጥቂት ነውና የዚህ ምክንያቱ ምንድነው? ከዚህ ችግር እንዴት መውጣት ይቻላል?
ጥሩ፣ በጣም ቆንጆ ጥያቄ ነው። መልክ ያለው ጥያቄ ነው ሀብታሙ። የታዘብኩት ትልቁ ትዝብት ሳይሆን ቁጭትም ጭምር ያለብኝ ይሄ ነው። አሁን ሰሞኑን እኔ አንተ ባትጠራ እንኳን እኔ እጠራለሁ፣ እኔ በሚገባ እጠራለሁ። ማናቸውንም በአገር ጉዳይ ላይ በኢትዮጵያ ጉዳይ ላይ በማናቸውንም ግለሰብ ማንኛውንም የፈለገ እንትን ቢኖር ከማንሳት ኢትዮጵያን የሚበድል ኢትዮጵያን የሚጎዳ በሚጎዳ ለራሱ ምቾት ለራሱ ጥቅም የሚሮትን ከማድረግ ከመናገር ወደኋላ አልል። በምንም አይነት ተአምር በምንም አላልፍም። ሰሞኑን ከነ ልደቱ ጋር ስብሰባ ያደርጉ የነበሩ ሰዎች ፖለቲካ ህዝባዊ ተቃውሞ እያሉ ያሉ ሰዎች የት ናቸው? የትኛው ነው የሚቃወሙት? ማንን ነው? ይሄንን ያልተቃወመው ማንን ሊቃወሙ ነው? ይሄ ህዝብ ይፍረደው። ይሄንን እኔ እንደዚህ አይነት ይሄ እንቶ ፋንቶ ይሄ ለብጦ ትግል የለም። ለብጦ ለበጥ አድርገው በተመቸ ሁኔታ ላይ በበሰለ ሁኔታ ላይ ሄጄ ስልጣን ይዛለው፣ ፖለቲከኛ ነኝ፣ ፖለቲካውን እንትን አደርጋለሁ የሚል ይሄ ቀደም ሲል የኢህአዴግ ካድሬ የነበረ በሙሉ ኢህአዴጋዊ ልብስ አውልቆ በሌላ ልብስ የመጣ ግንቦት ሰባት የነበሩ ግንቦት ሰባትን አስቀምጦ አደራጀው። አሁን ደግሞ በሌላ መልክ የሚመጡን ሰዎች ከመናገር ወደኋላ አይደል መናገር አይደል። የኢትዮጵያ ህዝብ ይፍረደው። ያን የኢትዮጵያ ህዝብ ሊፈርድ ይገባል።
ራስ ሀብታሙ ዲያስፖራ አብይ አህመድ ሲመጣ እኮ እዚህ ድብድብ ተደባድበናል፣ ደብድቦናል። አብይ አህመድ የአብይ አዘጋጅ ኮሚቴ ነበርኩ እኔ፣ የቅበላው ኮሚቴ ውስጥ ነበርኩ። ያንን ቦታ ለመቀማት ለመውሰድ ብለው የድብድብ ነበር፣ ብትንትን ለማድረግ የነበሩ ሰዎችን አስታውሳለሁ። ገንዘብ ፍለጋ ቲሸርት እንሸጣለን ያሉ ሰዎች ነበሩ። ዛሬ አብይ ሲፈተፍት አሁን ደግሞ በሌላ ፋኖ ሊያሸንፍ ነው፣ ፋኖ ወደፊት እየሄደ ነው፣ ፋኖ ጦር ወታደር አዘጋጅቷል እና ስልጣን ምናልባት ብወስድ በአቋራጭ ብንሄድ ብሎ የሚመጡ ሰዎች በእውነት ነው ምን የኢትዮጵያ ሕዝብ ሊፈርዳቸው ይገባል፣ ሊፈረድባቸው ይገባል። በግልጽ ነው መናገር የሚችለው። ልብስ አውልቀው ሌላ ይሄ የበግ ለምድ ለብሶ የሚባለው በእንደዛ አይነት የሚመጡትና ጮሌ ትናንትና ካድሬ የነበረ፣ ትናንትና ኢትዮጵያ ሕዝብን ሲያሳድድ የነበረ፣ ትናንትና በተለያየ ሁኔታ ላይ የኢህአዴግ አገልጋይ የነበረ ሁኔታው ተመቻችቶለት በተለያየ መንገድ ላይ ወደዚህ መጥቶ ስደተኛ ነኝ ብሎ የተቀመጡት እና በእውነቱ እነዚህ የኢትዮጵያ ሕዝብ በደንብ ሊያውቀው ሊረዳ ይገባል። ይሄ ከዚህ በኋላ ይበቃል። ይሄ ጥሩ ትምህርት ነው። የሀገራቸው ጉዳይ አሳስቧቸው፣ የሀገራቸው ጉዳይ ተሰምቷቸው ከጠዋቱ በ9 ከ9 ሰዓት ከቀኑ 2 ሰዓት ድረስ እዛ ላይ ሲጮሁ የነበሩ ውስን ኢትዮጵያውያን የሀገራቸው ጉዳይ የሚሰማቸው ትላንትና ወደ አዲስ አበባ ሄዶ ኮንዶሚኒየም ያልተሸለሙ፣ ኮንዶሚኒየም ገንዘብና ኮንዶሚኒየም ያልተሰጣቸው አንወስድም ብሎ በዚህ አንጭበረበርም ብሎ የተረፉት እነዚህ በቂ ናቸው፣ በቂ ናቸው። እነዚህ ነው ማየት ያለብን። ሌላው ግን በስም መጥራት የሚቻል ቅድም ያነሳው
ያው እንደው ምናልባት እኔም የስም መጥራት ሲባል እንግዲህ ታማኝም ያው አብይ አህመድ በመጣ ጊዜ እግሩ ላይ ወደኩት ለሱ ሳይሆን ለኢትዮጵያ ነው ተብሏል። ኢትዮጵያ አሁን የደረሰችበት መከራ ይታወቃል። ከዚህ በፊት እንግዲህ የሚጠሩት ስብሰባዎች ያው የአማራ ሕዝብ እንዳይሞት በአማራ ሕዝብ ላይ የሚፈጸም የዘር ማጥፋት እንዲቆም ስለሆነ ያው እኔ የአንድ ብሔር ሳይሆን ኢትዮጵያዊ ነኝ ከተባለና በነዛ ሰልፎች የማይገኝበት ምክንያት ይሄ ከሆነ ትላንትና በነበረው ላይ እንግዲህ ኢትዮጵያ ዛሬ የነበረችበት ችግር ይታወቃል። ኢትዮጵያን እየመራ ነው የሚለው ግለሰብ በኢትዮጵያ ሕዝብ ላይ ምን እያደረገ እንደሆነ ይታወቃል። ያንን ስብሰባ በፊት አውራሪነት ላለመምራት ምንም ምክንያት አለ? ምክንያቱም ከዚህ ቀደም ዝምታ መምረጡን ተከትሎ የሚነሱ ቅሬታዎችን በራሱ መድረክ ለመቃወም ለማስተባበል የሞከረበት ሂደት አለ። ምናልባት ከዚህም አኳያ እሱን ጨምሮ እንግዲህ ቀደም ሲል ተብሏል። አቶ ናምንም አሁን በቀደም ከጀዋር ጋር በነበረው ስብሰባ ልደቱ በጠራው ስብሰባ ላይ ነበሩ። በአንድ በኩል እዛ ሀገር ላይ ኢትዮጵያዊ ትብብር በሚባለውም ተቋም ህዝባዊ ንቅናቄ መፈጠር አለበት ተብሏል። ስብሰባ በመምራትና በማስተባበር በ No More ጊዜ የነበራቸው ሚና ይታወቃል። ፊት አውራሪ የነበሩበት ሂደት አለ። ትላንት በነበረው ተቃውሞ ላይ አልነበሩም። እንግዲህ ምናልባት እነዚህ ግለሰቦች እንግዲህ ከጀርባቸው አብረው የሚሰለፍ ሁሉ እዛ ላይ አይገኝም። እንግዲህ እነሱ ሲገኙ ይገኛል፣ እነሱ ሳይገኙ አይገኝም። እና በአንድ በኩል ይሄ ነው አብይን መውቀስ ብቻ ሳይሆን ለውጥ እንዲመጣ እንፈልጋለን፣ ለኢትዮጵያ እንቆረቆራለን የሚለውም ኃይል መቼ ነው ለኢትዮጵያ የሚቆረቆረውና መቼ ነው ለውጥ እንዲመጣ የሚፈልገው የሚለው ሌላ ነው። ሌላው እንግዲህ የአቶ አብርሃም ልጆች ናቸው። አማኑኤል አብርሃም የሚባለው እዛ ውጭ ጉዳይ ሚኒስትር ውስጥ ነው። ትላንት አንተነህ የሚባለው እዛ ውስጥ ሆኖ የዚህ ስርዓት አሟሟቂ ነው። ትላንት የህወሓት አፈቀላጤዎችና ጉዳይ አስፈጻሚዎች የነበሩ ዛሬ ደግሞ ተገልብጠው ለዚህ ኦህዴድ ኦነግ ኃይል በአሽከርነት እያገለገለ ያሉ ነው። አንደኛው ሌላው ወንድማቸው ደግሞ ከነጀዋር ጋር ቁጭ ብሎ እየመከረ የነበረበት ሂደት ነው ያለው። እንዴት ሶስት ቦታ መሆን እንደሚቻል እንግዲህ ግለሰቦች የራሳቸው አቋም ይኖራቸዋል። ግን ስብስቡ የነበረው እንቅስቃሴ ይሄን ይመስላል። ነገር ግን እውነተኛው ቦታ ሲገኝ ለኢትዮጵያ ሕዝብ ድምጽ መሆን የሚቻልበት ተቃውሞ ማድረግ የሚቻልበት ሁኔታ ላይ ደግሞ እነዚህ ሰዎች አልተገኙም፣ የሉም። እንደው የግለሰብ ያልኩት ምናልባት ከእርሶ ይምጣ ብዬ ነው። የግለሰቦችን ስም ስናነሳኛ ከተለየ ፍላጎት ግለሰቦችን በተለየ መንገድ እንዲጠቀሱ ለማድረግ ይመስላል። ነገር ግን አደባባይ ላይ የታየው ነገር ትላንትና በነበሩ ተቃውሞ ሰልፎች አብይ አህመድ ስልጣን ከመውጣቱ በፊት እና አበበ በለው እነ ታማኝ በየነ ሌሎቹ ምን ሲያደርጉ እንደነበሩ ይታወቃል። እና ምን አብይ አህመድ ስልጣን ላይ ከወጣ በኋላም በአማራ ህዝብ ጦርነት ከመታወጁ ዋዜማ ድረስ ይሰጡት የነበረው ያልተቆጠበ ድጋፍ ሌላው ህዝብ እየተቃወመ ሁሉ እነሱ የሚቃወመውን ህዝብ ሁሉ እንዴት ይፈርጁ እንደነበር የሚታወቅ ነው። No More የተባለውን እንቅስቃሴ ደግሞ ተከትሎ በዋናነት ሰልፉን ዝግጅቱን ከዋሽንግተን ዲሲና አካባቢው አልፎ በመላው አሜሪካ በማስተባበር ሂደት ውስጥ የነበራቸው ቁልፍ ሚና ይታወቃል። ከአንድ ቦታ ወደ ሌላ ቦታ በባስ በአውቶቡስ ሰው እስከ ማጓጓዝ የተደረሰበት ሂደት ሁሉ አለ። ዛሬ ግን ለኢትዮጵያ ህዝብ በአግባቡ ድምጽ መሆን በሚገባ ሰዓት ላይ መገኘት ያልቻሉበት ምክንያት ምንድን ነው? ሌላው ሰው እነሱን መጠበቅ አለበት ወይ?
Thank you ሀብታሙ። እኔ አለው እኔ አሁን የቀሩበትን የእነሱን ጉዳይ እነሱ ይናገሩ። ግን መጀመር ያለበት ለአገርና ለሕዝብ የሚቆረቁሩ ከሆነ ሁሉም አንተ በስም የጠራሃቸው ሰዎች መገኘት የነበረባቸው ኢብን እሱ አይደለም። አሁን ሌሎች እኮ ምክክር ኮሚሽን ቲኬት ገዝቶላቸው አይደለም ከየ state ኡ የመጡት፣ ወይ መኪና ነድቶላቸው ለነሱ መኪና አዘጋጅቶላቸው አይደለም። በራሳቸው ትራንስፖርት ነው የመጡትና ከሌላ አገርስ ቢሆን የነበሩት፣ ከሌላ state ኦች ላይ ያሉ ቢሆኑስ? ድሮ እኛ እናውቅ የለም ኒውዮርክና ፔንስልቫኒያ፣ ኒውጀርሲ ያሉ ኢትዮጵያውያን በራሳቸው ትራንስፖርት አይደለም ወይ ተሳፍሮ ከዚህ ከዛ ወደዚህ ከዚህ ወደዛ እየሄደን ኒውዮርክ ድረስ አውቶቡስ ተዘጋጅቶ አይደለም ሄደን UN office ላይ ሰላማዊ ሰልፍ የምናደርገው ምን የምናደርገው? ይሄ እኮ ግልጽ ነገር ነው። ሀብታሙ፣ ለምንድን ነው እዚህ ቤት ላይ ተቀምጠው? በዋሽንግተን ዲሲ አካባቢ ያለው እንኳን በቂ ነው። እና አሁን ለውጥ መጣ ቢባል ምን ያህል ግርግርና ምን ያህል እኔ አለው የሚል እንደሚወጣ ግልጽ ነው። እና ምንም እንኳን በብሔር በጎሳ ቢመደብ የተመደበ ቢሆንም ይሄ ቁልፍ የሆነ የአብይን የወደፊት እጣ የሚወስን አካል ተብሎ የተዘጋጀ ነው። በዚህ አካል ላይ ተቃውሞ ካላቀረቡ በኢትዮጵያ ላይ ህዝባዊ አመጽ እንዲመጣ እንዴት ተደርጎ ነው የሚቻለው? እንዴት ይቻል ነበረ? በምን ስሌት ነው ይሄንን እነሱ ያዩት? እንዴት ነው? በምን ቋንቋ ነው የሚገለጠውና እኔ ከወዲሁኑ የነሱ የፖለቲካ እንቅስቃሴ ከሽፏል ብዬ ነው። እዚህ ያለው ዲያስፖራም ሆነ ቤት ታች ያለውም ህዝብ ከሆነ ቢሆን ይሄንን እውነት ማወቅና በዚህ እውነት ላይ መቆም አለባቸው። እነዚህ ኢትዮጵያን የሚወክሉ አይደሉም። የኢትዮጵያ ጉዳይ የኢትዮጵያ ህዝብ ረሃብና ቸነፈር ችግር ላይ የሚደርስ አይደሉም። ይሄ የውሸት ህዝባዊ አመጽ የሚባል ነውና ይሄንን አያውቁ ማለት አይደለም። ይሄ ፕሮግራም እኮ ከሳምንት በፊት ነው፣ ከ2 ሳምንት በፊት ነው እኮ announce ሲደረግ ሚዲያ ላይ የነበረ፣ በመሳይ መኮንን ብዙ ጊዜ፣ በእናንተ ብዙ ጊዜ፣ ሌሎችም ሚዲያዎች እየተቀባበሉ ብዙ ጊዜ ነው እንትን ያደረጉት። የትኛው ክብራቸው ነው? አንቋቸው ነው? ምናቸው ነው? የቱ ነው ክብራቸው? ምናቸው ነው ክብራቸው? ምንድን ነው የነሱ ክብር? ምን ላይ ነው የነሱ ክብርና ክብራቸው ነው ሰላማዊ ሰልፍና እንዲህ አይነት እንትን ላይ ያለመገኘት ምን ገዷቸው ነው? እና ወይስ የነሱ ተከታይ ፈልጎ ነው? እነሱን ይሄ አሁን የሚሰበሰበው ስብስብ እንዲከተላቸው የነሱ መንገድ እንዲይዝላቸው ፈልጎ ነው ወይስ ይሄንን ኮሚሽኑን በመደገፍ ነው? እና አሁን conclusion እኔ የማደርገው ምንድን ነው መሰለ፣ ደግፎ ነው። በቃ ኮሚሽኑን ይደግፋሉ። ድሮ እንደሚደረግ በሁለት ቢላ ይበላሉ፣ በሁለት መንገድ ይሄዳሉ። ቢሳካ እዚህ ባይሳካ እዛ እያሉ ሊቀጥሉ ነውና የእነሱ ከሽፏል ነው የምወስደው። Absolutely የእነሱ እቅድ በዚህ ኮሚሽን ተቃውሞ ላይ ከሽፏል። በየትኛው መንገድ ላይ ይህን ስሌት ማስተካከል አይችሉም። በምንም አይነት መንገድ ይሄ ሚዲያ የሚባል ነገር የለም። ከዚህ በኋላ ሚዲያዎቹም ተለይቷል። ከዚህ ቀደምም ከብዙዎች ጋር ተወያይተናል እና ሚዲያ መለየት አለበት፣ መውጣት አለበት፣ ተለይቶ መገኘት አለበት። ይሄ እንቱፈንቱ ሚዲያ አስፈላጊ አይደለም በሚል ላይ ተወያይተናል ከብዙዎች ጋር። ስለዚህ ለእኔ የሚገባኝ፣ እኔ የሚረዳው፣ እኔ ቅድም እንዳነሳው ማናቸውንም የሚፈራቸው የሚያስፈራኝ ምክንያት የለም። ይሄ ወሮ በላ ምናምን ተሰብስቦ ከችግር አገሪቱን በችግር ላይ ጥሎ ወደዚህ ሽሽት የመጣ፣ ሳይሳካለት ሲቀር ወደዚህ መጥቶ ተሸሽጎ ያለ፣ ሽሽግ ላይ ያለ ህዝብ ነው። ይሄ እንደዚህ አይነቱ ለሀገሪቱ አይጠቅም። ስለዚህ ከዚህ በኋላ የኢትዮጵያ ህዝብ፣ የአማራውም ህዝብ፣ አማራው ህዝብ፣ ኦሮሞ ህዝብ እነዚህን መለየት መቻል አለበት። ከነዚህ ጋር መሰባሰብ፣ ከነዚህ ጋር እንትን ማድረግ ምንም ፋይዳ የለውም። ይሄንን ነው የሚደመድመው ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራሁ። እንግዲህ ያው ሌሎቹም ጉዳዮች ከዚህ ጋር የሚያያዙ ናቸው። በአገር ቤት ያለውም ሁኔታ እንግዲህ ህዝባዊ እንቅስቃሴ ያው በአንድም ሆነ በሌላ መንገድ ያው ፈንድቶ መውጣቱ የማይቀርበት ሂደት አለ። ያ በተባበረ በተደራጀ መንገድ ከትጥቅ ትግሉ ጋር የሚገናኝበትን መንገድ በአጠቃላይ ተናቦ ይሄንን ስርዓት ለመቅበር የሚቻልበት ሂደት፣ ምክንያቱም ተወደደም ተጠላም የአብይ አገዛዝ በአንድም ሆነ በሌላ መንገድ ውድቀቱ እየተፋጠነ ነው። የአማራ ህዝብ መስዋዕትነት እየከፈለ ስርዓቱን እያዳከመው ነው። ይሄን ዳር ለማድረስ የሚቻልበት ሂደት እንዲኖር ሌላውም ህዝብ ደግሞ በመሀል ሀገርም በሌላም አካባቢ ያለው ህዝብ ጠመንጃ አንስቶ እንደ አማራ መከላከል የሚችልበት እድል እንኳን ባይኖር በሰላማዊ መንገድ ተደራጅቶ ይህንን ስርዓት ማውገዝ መታገል ይገባል የሚሉ ጥሪዎች ተጠናክረው የቀጠሉበት ሂደት አለ። እርስዎ እንዳሉት እንግዲህ ደግሞ በዚህ በውጭ ሀገር ያለው ህመምና ችግር በአግባቡ መታየትና መጣራት አለበት። እንደተባለው ለውጥ እንቅስቃሴ አለ ሲባል በዛም በዚህ የሚሯሯጠው ኃይል አለ። ግን በሙሉ አቅሙ ትላንትና ለዚህ ስርዓት ሰልፍ ሲያስተባብር የነበረ ኃይል አሁን ደግሞ ለመታየት አለመፍቀድ በራሱ በእርግጥ የሚፈለገው ለውጥና አገር ቤት እንዲነሳ የሚፈለገው አመጽ ምንድን ነው የሚለውም ራሱ ጥያቄ የሚያስነሳ ነው። በእርግጥ እነዚህ ሰዎች ሙሉ ለሙሉ ከስርዓት ውስጥ ተፋተዋል ወይ? ስርዓቱን በአደባባይ መቃወም የማይፈልጉበት ምክንያት ምንድን ነው? እንዲህ ባሉ መድረኮች ለመገኘት ለማስተባበር አቅማቸውን ጉልበታቸውን ለመጠቀም ፍላጎታቸው ማጣታቸው ምንድን ነው የሚለው በራሱ ጥያቄ የሚያስነሳ ነው። በየአካባቢው እንግዲህ ያለው ሰው የራሱን ጥያቄ የሚያነሳ ይሆናል። ዞሮ ዞሮ ይሄ ኮሚሽን ራሱን በራሱ እያጋለጠ ይመስላል እና እንደው በአጠቃላይ ይሄን ኮሚሽን ከዚህ በኋላ ምናልባት የአብይን ጉዳይ እስኪያስፈጽም ድረስ ሊቀጥል ይችላል። ተጨማሪ አንድ ዓመት ተራዝሞለታል። እንደዛ በጥድፊያ የተቋቋመ ኮሚሽን ጊዜ የለንም በሚል ነበር የተቋቋመው። ነገር ግን እየተንከባለለ መጥቶ 3 ዓመቱን ጨርሶ ተጨማሪ አንድ ዓመት ሰጥቷል። እንግዲህ አብይ አህመድ ከቀጣዩ ምርጫ እድልና ሁኔታ ካለው ብቻውን ሮጦ ከሚያሸንፍበት ምርጫ በፊት ኮሚሽኑ አጀንዳውን ጨረሰ ይባላል። እነሱ የሚፈልጉትን አጀንዳ ያደርጋሉ። የእነሱን የመስፋፋት አጀንዳ አጽድቆ በአዲሱ መንግስት በአዲሱ ስርዓት ውይይት ይደረግበታል፣ መፍትሄ ይመጣል ብሎ ያንን አዘናግቶ ለማለፍ የሚያደርጋቸው እንቅስቃሴዎች ናቸውና ከዚህ መለስ ሌላውስ ይሄንን ስርዓት የሚቃወመው ኃይል እንደተባለው አሁን ተሰባስቦ አንድ ሆኖ ድምጹን ለማሰማት የሚችልባቸው እድሎች ከጊዜ ወደ ጊዜ እየተመናመኑ መምጣታቸውን ተከትሎ እንደ ውይይታችን ማጠቃለያ እንደ መፍትሄ የሚያነሷቸው ጉዳዮች አሉ ወይ? ችግሮችን አንስተናል። መፍትሄ የሚሏቸውን እንስማና ውይይታችን እናጠቃለን።
ትክክል። አንድ ነገር ማሳሰብም እፈልጋለሁ። አሁን በኢትዮጵያ ሁኔታ ላይ ሁሉም በኢትዮጵያ ጉዳይ ማንንም በአገር ጉዳይ ላይ ገለልተኛ ወይም isolate የምናደርገው ሰው የለም፣ አይኖርም። ምንድነው የኢትዮጵያን ጉዳይ የሚከታተለው መለየት ያለበት መለየት አለበት። ይሄ ነው አሁን መቆረጥ ያለበት መቆረጥ አለበት። ይሄ ቅድም ያልኩት ቋንቋ አለ። በሁለት ቢላ መሄድና አንዱ ባዘጋጀው ሌላው ሄዶ መጨፈር የሚባል ነገር አይኖርም ከዚህ በኋላ። ምናልባት ቅድም አንስቻለሁ፣ ልደቱ ህዝባዊ አመፅ አነሳለሁ እንድነሳ እመራለሁ ነው ልደቱ የጀመሩት። ህዝባዊ አመፅ ከዚህ ነው የሚጀመር የነበረው። ልደቱ አያሌው ህዝባዊ አመፅ የሚጀመረው ከዚህ ወደሱ ከመጣው ኃይል ጋር ነው። ልደቱ እና ከዛ በፊት ይመስለኛል እዚህ ዋሽንግተን አካባቢ መጥተው የራሱ ሰዎች ሰብስቦ ተነጋግሯል። ቅድም አንተ ያን እንዳነሳው ሌሎቹም ለሱ የሚመስላቸውን ይዞ መጥቶ ህዝቅኤል ጋቢሳም እንደዚህ መጥተው ጀዋሪም ጨማምሮ ሌሎቹም እነ በቀለ ገርባ መጥተው እዚህ ተወያይተዋል። እንዲህ አይነቱ ስመጣ ግን እነሱ መገኘት ነበረበት። በግልጽ ነው ይሄንን መነጋገር። እነዚህ ሰዎች በአሜሪካን ውስጥ ያደረጉትን visit በዚህ ላይ ይጨርሳሉ። ካናዳ ነው የሚሄዱ ከሁሉ state ሰዎች የተጠሩት በዚህ ምክንያት። ስለዚህ ወይም እኔ ጋር ሲመጣ ብሎ ጠብቆ እንደሆነ ስህተት ነው፣ አይሆንም። ያውቃሉ፣ ይሄንን ታሪክ አያውቁም ማለት አይደለም። ግን የተከሰተው የተፈጸመው የሆነው ነገር በአገር ጉዳይ ላይ የበሰለ ነገር ካለ ለማግኘት በቃ ይሄ ነው። ይሄ ልምድ ነው፣ አሁን የሆነው ልምድ ነው። ምክንያቱም እኔ ካለኝ ልምድ ልማድ እኔ የማውቀው ልምድ በቅንጅት ጊዜ የነበረውን አስታውሳለሁ። ሰዎች ራሳቸውን የዚህ ሚኒስቴር የዚህ ሚኒስቴር የዚህ ሚኒስቴር እያሉ ገና ምንም ሳይነካ በቅንጅት ውስጥ ሹመት ያደርጉ ነበር። ቅንጅትን ሰራረቁና በታተኑትና አገር ቤት ያሉትን ብትንትኑን አወጥተው ለወያኔ ኢህአዴግ ሰጥተው ዞራ። ግንቦት 7 ሲቋቋም እንደዚሁ ብርሃኑ ነጋን ተሸክሞ ዓለምን በሙሉ ሲያዞሩ ቅድም የምንጠራቸው ሰዎች ጋራ ሲዞሩ እና ህዝቡም በአገሪቱ ላይ እየተፈጸመ ያለው ብዝበዛና ግድያ፣ እስራቱ፣ አፈናው ሲጠነክርበት ህዝቡም ተነሳና እነዚህን የሀገር መፍትሄ ያመጣሉ ለሀገር ብሎ ያ ሁሉ ዋጋ ከፍሏል። ያ ሁሉ ዋጋ ከከፈለ በኋላ ወስደው ኢዜማ የሚባል የብልጽግና ሁለተኛ ድርጅት አቋቁመው አስረክበው በትግራይ ጦርነት ጊዜ መሳሪያ ተቀብለው ወታደር ሆነው ከጦርነት ሜዳ ድረስ ሄደው ተመልሰው መጥተው አሁን ደግሞ በተዘዋዋሪ ሁለተኛ ዙር ተመሳሳይ እንትን ውስጥ ለመግባት ፊታውራሪ በመሆን ስብሰባ መምራትና እዚህ አለን እያሉ ደክሟል። ከዚህ በኋላ የነ አብይ ስርዓት እየደከመ ነው፣ እኛም እጃችን እናስገባለን በሚል ነው የሚሆኑ። ይሄ እንደዚህ አይነት አሰራር ከዚህ በኋላ ሊቆም ይገባል። በፍጹም ይሄ period መቆም ያለበት ጉዳይ ይመስለኛል። ይሄንን መጀመሪያ ይሄንን ካላጸዳ፣ ይሄ ካልተስተካከለ ትግሉ በጣም ደካማ ነው የሚሆነው። የሚመጣውም አበሳ ጥሩ አይደለም። ሌላው ለጠየቀኝ መፍትሄ ለምለው ሁል ጊዜ የመጀመሪያ መጨረሻ ሁል ጊዜ ተጠያቂ የሚሆነው የኢትዮጵያ elite ነው። Elite ኡ ምንድነው እያደረገ ያለ? Elite ኡ ለምንድነው 20 30 ቦታ እድር ይመስል ድርጅት አቋቁሞ በየድርጅቱ የራሴ የራሴ የኔ ነው የኔ ነው የኔ ነው በሚል በየየኔ ቆሞ ለአንድ ሀገር፣ አንድ ሀገር ኢትዮጵያ ለሚባለው 30 ቦታ ላይ፣ አንድ አማራ አማራ ለሚባለው በየጎጡ ተደራጅተው ትግሉን የሚያዳክሙበት ምክንያት ምንድን ነው? ይሄ መስተካከል ያለበት ነው። Even ሜዳ ላይ እየወደቁ ያሉ ሰዎችን ከማወናበድ እነሱንም ከመጉዳት ይልቅ አንድነት አምጥተው ትግሉን አፋፍሞ የትግሉን ጊዜ ማሳጠር፣ ሎጂስቲኩን መስዋዕቱን መቀነስ ሲቻል እኔ የዛ ነኝ፣ እኔ የዚህ ነኝ፣ እኔ የዛ ነኝ የሚለው የትግሉ ኃይል መበታተኑን ያየነው ትላንትና ነው። ትላንትና አሁን energy ን አድርጌ የምናገረው በጣም በኃይል ቋንቋ የምናገረው በአይኔ ስላየሁት ነው። ትግሉን የጎተተው elite ኡ ነው። ውጭ ሀገር ያለው ህዝብ ማስተባበር አልቻለም። Even እሱ አይደለም፣ ልጆቻችን እኮ እዚህ ሀገር ተወልደው ያደጉ ከኢትዮጵያ መጥቶ እዚህ ወጣት የሆኑ ልጆች በተለያየ ቦታ ላይ ያሉ ልጆቻችንን እኮ አላዘጋጀንም፣ አላስተካከልንም። ልጆቻችን ትግሉን የሀገራቸውን ሁኔታ ወቅቱን አልተረዱትም። ይህንን እንኳን ማደራጀት ወይ የወጣት ክንፍን እኮ ማዘጋጀት ማደራጀት ያለባቸው ይሄ በየጓሮ በየእንትኑ ላይ እድር ይመስል የፖለቲካ ድርጅት ወይም ማህበር እያሉ ያቋቋሙ ሰዎች ናቸው። የሚያገኙት ነገር ምን እንደሆነ እሱ ነው የግራ የገባኝ። ምንድን ነው ትርፉ? ምንድን ነው? በመለያየታችን በመበታተናችን የምናገኘው ትርፉ ምንድን ነው? በመሰባሰብ ኃይል እናገኛለን። በመሰባሰብ ድል እናገኛለን። በመሰባሰብ የህዝብን እልቂት እናድናለን። ይሄንን ነው እንትን የምንለው እንጂ መሰባሰብ ልጆቻችን ብናደራጅ ልጆቻችን ሀገራቸውን እኮ የሀገራቸውን ችግር የሀገራቸውን መከራ ሊረዱ ይገባል፣ ሊታተቡ ይገባል። እነሱ እኛ ከምናደርገው ነገር ብዙ ቴክኖሎጂን ማድረግ የሚችሉ ሰዎች ናቸው። ወጣቱ ከዩኒቨርሲቲ ውስጥ ያሉ ወጣቱ high school ውስጥ ያሉትን እነዚህን recruit አድርገው ያውቃሉ። ለእነዚህ ልጆች አስተምሮ አሳይቶ ያውቃሉ። ቤተ ክርስቲያን ልጆችን ይዞ ይሄዳል። ለምንድነው ፖለቲካ ለምንድነው ሰላማዊ ሰልፍ ፖለቲካ ስብሰባ ልጆቻቸውን ወስዶ እንዲረዱ የማያደርጉ? ምንድነው? ይሄ ነው መደረግ ያለበት፣ መሰራት ያለበት። መጀመሪያ ከዚህ ነው መነሳት ያለበት። እዛ አገር ቤት ያሉ እየወደቁ ያሉ ሰዎችን መበጥበጥ ይሄ እሱ ነው መቆም ያለበት። እሱ ከቆመ ለእነሱም ትክክለኛ መልእክት የሚደርስ ከሆነ እነሱም በአንድነት ቆሞ ጊዜውን የዋጀ ትግል ማድረግ ካልቻሉ ሀብታሙ ዘጭ ዘጭ ነው። ስለዚህ እንደዚህ እንዳይሆን ጠላት ሰርግና ምላሽ እንዳይሆን በጣም ወደሚያሰጋ ወደ እንትን ላይ ደርሰናል። ምክንያቱም ህዝባዊ አመጽ እያለን እያወረና ያለ ነው። እነሱ የሚፈልጉት የዶክተሮቹና የአስተማሪዎቹን ትግል እሱ ነው የሚጠብቁት። እሱ አይደለም፣ እሱ አይደለም። እነሱ እኛ ስለተናገርን አይደለም፣ እኛ ስለምናወራ አይደለም። ኑሮ ሁኔታው ወቅቱ ስለወሰነ ጊዜው ስለበቃለት ሁኔታው ስላጠረ ዋንጫው ስለሞላ ሁሉም ሰው ቤቱ ስለፈረሰ የግድ ይነሳል። ግን ይሄ የነሱ ትግል አይደለም። የነሱ የትግል ውጤት ሊሆን አይችልም። እችን ቋንቋ እንዳረስ የነሱ ትግል ውጤት አይሆንም። የኢትዮጵያ ህዝብ ችግሩ ስለበዛ መከራውን ስለተቀበለ ራሱ ይነሳል፣ ራሱ ይገነፍላል። ግን ይሄ ስብስብ የሚያደርገው እነ ልደቱ የሚያመጡት አይደለም። ከወዲሁኑ ሊጠነቀቁ ይገባል። እኔ against ሆኜ ነው በእነሱ ላይ የምቆመው። አመሰግናለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንደወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ ሀብታሙ።
መልካም ጊዜ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።